ኪዳን ነው እያጠናን ያለ ነው። ብሉይ ኪዳንም በአራት ነው የከፈልነው። የመጀመሪያው ክፍል Pentateuch የሚባለው ነው፣ የሕግ መጽሐፍት። ሁለተኛው ከኢያሱ ጀምሮ እስከ አስቴር ያለው የታሪክ መጽሐፍ አለ፣ የታሪክ መጽሐፍ። ሶስተኛ የቅኔ መጽሐፍ ከኢዮብ እስከ መክብብ ያለው ማለት ነው። ዛሬ አራተኛው ክፍል የትንቢት መጽሐፍን ነው የምናጠናው ማለት ነው። የትንቢት መጽሐፍን ለሁለት ከፍለን ነው የምናጠናው። ታላላቅ ነቢያትና ደቂቅ ነቢያት ብለን የምናይ ነው የሚሆነው። ከዛ በፊት ግን የትንቢት መጽሐፍት አጠቃላይ ገጽታ ምን ይመስላል የሚለውን ማየት እጅግ በጣም አስፈላጊና ጠቃሚ ስለሆነ ዛሬ እሱን እናያለን ማለት ነው። የትንቢት መጽሐፍን ለማጥናት ለመተርጎም እጅግ በጣም አስፈላጊ የሆነው አጠቃላይ ገጽታው ምን ይመስላል የሚለውን ማየት በጣም ወሳኝ ስለሆነ እሱን ዛሬ የምንማር ይሆናል ማለት ነው። የትንቢት መጽሐፍቶች 17 ናቸው። ከ17 አምስቱ major prophet የሚባሉት ናቸው። የቀሩት ደግሞ ደቂቅ ነቢያት የሚባሉ ናቸው። መጽሐፍ ቅዱሳችንን ስናይ እስከ 25%ቱ የትንቢት መልእክት ነው። መጽሐፍ ቅዱስ የትንቢት መልእክት ነው። አብዛኛውን percent፣ ትልቅ percent ነው ማለት ነው። 25%ቱም የትንቢት መልእክት ስለሆነ ይህን ትልቅ የሆነውን የመጽሐፍ ቅዱስ ክፍልን ማጥናትና ማወቅ እጅግ አስፈላጊ ስለሆነ ለዛ ነው የምናጠናው ነው። ትንቢት የእግዚአብሔርን ታማኝነት፣ ሉዓላዊነቱንና መለኮታዊ ኃይሉን ያሳያል። ስለዚህ ይህን ስለሚያሳይ የትንቢት መጽሐፍን እናጠናለን ማለት ነው። ትንቢት አማኞች ተስፋ እንዲኖራቸው ያደርጋል። ትንቢት አማኞች በቅድስና እንዲኖሩ ያነሳሳል። ትንቢት የእግዚአብሔር እውነት ባህሪ፣ የኃጢአትን በተለይ የእግዚአብሔርን ቃል አለመታዘዝ ውጤቶችን ይገልጣል። ስለዚህ ያለመታዘዝ ውጤት በትንቢት ይገለጣል። ትንቢት የእግዚአብሔርን ዘላለማዊ እቅድን ዓላማን ይገልጻል። የእግዚአብሔር ዘላለማዊ እቅድ ምንድን ነው? የእግዚአብሔር ዓላማ ምንድን ነው የሚለውን መግለጽ ይችላል የትንቢት መጽሐፍ ማለት ነው። ስለዚህ ይሄ የትንቢት መጽሐፍ እግዚአብሔርን የምናውቅበት ታላቅ የመጽሐፍ ቅዱስ ክፍል ስለሆነ ይህን አለማጥናት ትልቅ ክሳራ ነውና በደንብ ይጠናል ማለት ነው። ከዛ ነቢያትን እንዴት እንለያለን ብሎ ደግሞ ያስቀምጣል። የእውነት ነቢይ አለ፣ ሐሰተኛ ደግሞ ነቢያት ነን ብሎ የሚሉ ደግሞ አሉ። እነዚህን ታዲያ እነዚህን እንዴት እንለያለን? እነዚህን እንዴት እንለያለን? የምንለይበትን መንገድ ደግሞ ያስቀምጥልናል ማለት ነው። ገጽ 222 ላይ ስትሄዱ የነቢይ መልእክት ይላል። ሶስት ዋና ዋና ነጥቦችን አስቀምጧል። ነቢይ በቃል መልእክትን ያስተላልፋል። ነቢይ በሚታይ ማለት በተግባር መልእክትን ያስተላልፋል። ነቢይ በጽሁፍ መልእክትን ሊያስተላልፍ ይችላል። ስለዚህ ነቢያት በእነዚህ በሶስት መንገድ መልእክታቸውን ያስተላልፋሉ ብሎ ያስቀምጥልናል ማለት ነው። የነቢይ መልእክቱ ደግሞ ምንድን ነው? ምንድን ነው መልእክቱም? ይህም ሶስቱ የሚያስተላልፍበት መንገድ ነው። የነቢይ መልእክቱ በድራማ፣ በትምህርት ወይም በስብከት መልክ ነው። ስለዚህ መልእክቱን በድራማ መልክ ሊሆን ይችላል፣ በትምህርት መልክ ሊሆን ይችላል፣ በስብከት መልክ ሊሆን ይችላል። በዚህ መልኩም deliver ማድረግ ይችላል። እሺ፣ ከዛ ገጽ 223 ላይ ስትሄዱ በአብዛኛው ትንቢት ይልና ትንቢት በአብዛኛው በማስጠንቀቂያ መልክ ነበረ። ማለት በመጽሐፍ ቅዱስ ላይ ተጽፈው የምናያቸው እነዚህ የትንቢት መጽሐፍቶች በአብዛኛው አብዛኛውን ክፍሉን ስናይ በማስጠንቀቂያ መልክ የተላለፉ መልእክቶች ናቸው። ምንን ነው የሚያስጠነቅቁት? ኃጢአትን ይኮንናሉ፣ ለንስሐ ጥሪን ያደርጋሉ፣ ስላለመታዘዝ ማስጠንቀቂያን ይሰጣሉ። አያችሁም? ማስጠንቀቂያዎች እነዚህ ሶስት ናቸው ማለት ነው። ኃጢአትን ይኮንናሉ፣ ለንስሐ ሕዝብን ይጠራሉ፣ ወደ ንስሐ ወደ እግዚአብሔር እንዲመለሱም፣ ባለመታዘዛቸው ደግሞ ሕዝቡ ባለመታዘዙ የሚመጣባቸውን ያለመታዘዝ ውጤትን ይገልጻሉ ማለት ነው። ስለዚህ የትንቢት መጽሐፍቶች እነዚህን መልእክቶችን የያዙ እንደሆነ ያሳየናል ማለት ነው። 24 ላይ፣ 224 ላይ ስትሄዱ detail ኡን ታነባላችሁ። እኔ አሁን እዚህ ጋር ለማስረዳት የሚጠቅመኝን point ብቻ ነው አለፍ አለፍ ብዬ ከ PowerPoint ኡ ጋራ የሚጠቅመኝን ነጥብ ነው መጽሐፋችሁ ላይ ያለውን የምነካው ማለት ነው። መጽሐፋችሁ በራሱ በጣም አጭር ነው። በጣም አጭር አድርጎ ነው ያስቀመጠው። በቂ ነው ብዬ አላስብም። አጠቃላይ ማለት እዚህ ጋር የተቀመጠውን ትምህርት ሙሉ በሙሉ ዋና ጭብጡን ሊያስይዘን ይችላል ብዬ አላስብም። ተጨማሪ ብዙ ነገሮችን ማንበብ ይኖርብናል። ነገር ግን ዋና ፍሬ ሀሳቡን ያስቀምጥልናል። የመጽሐፍ ቅዱሳዊ ትንቢቶች ጊዜና ትኩረቶች ይልና እንደዚህ ይላል። የመጽሐፍ ቅዱሳዊ ትንቢት አራት ታላላቅ ትኩረቶች፣ አራት ታላላቅ ትኩረቶች አሉት። አንደኛ ይልናል የጊዜያቸውን መንፈሳዊ ሁኔታዎች የሚያመለክቱ ናቸው። በዛ በተነገረበት ጊዜ በወቅቱ የነበረውን ምን መንፈሳዊ ሁኔታን የሚያመለክቱ ናቸው። አንደኛው ማለት ነው። ስለዚህ ትንቢቱ ሲነገር፣ መልእክቱ ሲነገር በወቅቱ የነበረውን ሁኔታ ማወቅ ያስፈልጋል ማለት ነው። በወቅቱ የነበረውን መንፈሳዊ ሁኔታ የሚያሳይ ነው። ለምሳሌ ሳሙኤል፣ ኤልያስ፣ ኢሳያስን ብናይ በወቅቱ የነበረውን መንፈሳዊ ሁኔታን በማመልከት የተናገሩበት ጊዜ ነበረ። ሁለተኛ የባቢሎን ምርኮና ከምርኮ መመለስ። ስለዚህ ስለመማረካቸው ከተማረኩም በኋላ ደግሞ እንደሚመለሱ በትንቢት ተነግሯል። እንደሚማረኩ ተነግሯቸዋል። ይህ ብቻ አይደለም፣ ተማርከው ይቀራሉ አይደለም የተባለው። ከ70 ዓመት በኋላ ደግሞ እግዚአብሔር እንደሚጎበኛቸው ምን ብሏል? ተናግሯቸዋል አይደል? ይሄ ተነግሯል ማለት ነው። ስለዚህ ሁለተኛው ይሄ ነው። ሶስተኛ የመጀመሪያ የክርስቶስ ምጽአት። የክርስቶስ ምጽአትን አንዳንድ ቦታ ላይ አንድ ላይ ሆኖ ለመለየት የሚከብድበት ሁኔታ አለ። የመጀመሪያውን የክርስቶስን ምጽአትን ያሳያል። አራተኛ ሁለተኛው ምጽአትን ከፍርድ በኋላ የ1000 ዓመት መንግስት በረከት መከተሉን የሚያሳዩ የትንቢት መልእክቶች አሉ ማለት ነው። ስለዚህ ትንቢትን ስናጠና በእነዚህም በሶስቱ አቅጣጫዎች ማጥናት እንዳለብን ያስቀምጣል ማለት ነው። ከዛም የሆነ ሰንጠረዥ አለ። ብዙ የማይገባችሁ በጣም እርግጠኛ ነኝ። በደንብ ደግሞ ካያችሁት የሚገርም እውቀትን የሚሰጥ እዚህ ጋር በቁጥር የተሞላ chart አለ ማለት ነው። እዛ ቁጥር ላይ ምንድን ነው የምናየው? መጀመሪያ ላይ እንደዚህ አድርጋችሁ ወደ ጎን ነው የተጻፈው። በዚህ በኩል በግራ በኩል ያለውን ይሁም የእስራኤል ነገስታት ይላል አይደል? የእስራኤል ነገስታት ይልና 40 40 40 ዓመታት አድርጎ ሶስት ቦታ ይከፋፍላል ማለት ነው። የነገስታት ዘመንን ተምረናል። አንደኛው የመጀመሪያው ንጉስ ማን ነበረ? ሳኦል 40 ዓመት ያስቀምጥለታል። ከዛም ሁለተኛው 40 ዓመት ደግሞ የዳዊት ነው። ሶስተኛው 40 ዓመት የሰለሞን ነው። ይህ የነገስታት ዘመን ነው ማለት ነው። ከዛ በኋላ ከነገስታት በኋላ ምንድን ነው የመጣው? ምንድን ነው የመጣው? ያ እሱን እዚህ ጋር ይኸው እያንዳንዱን አስቀምጦልናል ማለት ነው። እያንዳንዱን አስቀምጧል። ከዛም አለፍ ብዬ ወደዚህ ወደ ዳንኤል ወደሚለው ማለት ነው። የባቢሎን ምርኮ የሚል ይታያችኋል። የባቢሎን ምርኮ የሚል፣ የባቢሎን ምርኮ የሚል ከላይ በኩል የተጻፈ፣ መስመሩ ላይ ከላይ በኩል የተጻፈ የባቢሎን ምርኮ የሚል አለ። ከዛ እሱን መስመር ይዛችሁ ወደ ታች ስትመጡ ዳንኤል ይላል፣ መስመሩ ላይ የተጻፈ ማለት ነው። በምርኮ ጊዜም ዳንኤል ከጓደኞቹ ጋር ተወስዶ ነበር አይደል? እሱን ያሳየናል። መቼ ነው? 586 ይላል። 586 ቤተ መቅደሱ የፈረሰበት፣ totally የተማረኩበት ጊዜ ነው ማለት ነው። ከዛ 70 ዓመት ልና መሀል ላይ ያስቀምጦ 70 ዓመት ማለት በባቢሎን የቆዩበት ዘመን ነው አይደል? በባቢሎን የቆዩበት ዘመንን 70 ዓመትን ያስቀምጣል። ከዛ በኋላ 515 መስመሩ ላይ ከስር ተጽፋለች። ምንድናት እሷ? 515 ወደ አገራቸው የተመለሱበት ማለት 70 ዓመት ከቆዩ በኋላ፣ በባቢሎን ምድር ከቆዩ በኋላ የተመለሱበትን ጊዜ ያሳየናል ማለት ነው። ከዛ በኋላ መጨረሻ ላይ ያለውን ይኸው ብሉይ ኪዳን የተዘጋበት ይልና 430 ዓመተ ዓለም ይላል አይደል? አዎ። ከዛም ከታች ይኸው እዛው ጋር ሐጌ፣ ዘካርያስ፣ ሚልኪያስ ይላል ማለት ነው። አሁን ከማቴዎስ ወንጌል ቀድሞ የሚገኝ መጽሐፍ ሚልኪያስ ከማቴዎስ ጋር የተቀራረበ ይመስላል አይደል? በጣም ብዙ ዓመት በመካከላቸው ልዩነት አለ ማለት ነው። 400 የዝምታ ዘመን የሚባለው እዛ መሀል ነው ያለው። ስለዚህ አሁን እዚህ ጋር ብሉይ ኪዳን ያልቃል ማለት ነው። የነቢያት አገልግሎትም የጽሕፈት አገልግሎትም እዚሁ ጋር ያልቃል 430 ላይ። ከዛ ከታች ደግሞ ውረዱና አግድም የተሰመረች line አለች አይደል? የዓለም ሀያላን ይላል የመስመሩ መጀመሪያ ላይ የዓለም ሀያላን። እነዚህም በደንብ እንድታወቁ ፈልጋለሁ። ሶስት የዓለም ሀያላን ነበሩ። አንደኛው አሶር ነው። ሁለተኛው ባቢሎን ነው። ሶስተኛው ፋርስ ነው፣ የፋርስ መንግስት። ስለዚህ ይኸው እዚህ ጋር እነዚህን ለብቻ አዘጋጅቻለሁ፣ እሱን እናያለን። አሶራውያን በ history ስናይ፣ በ secular ኡ ትምህርትም ስናይ አሶራውያን በዓለም ላይ እጅግ በጣም ሀያላን ተዋጊ፣ የውጊያ ስልትን ለዓለም ያበረከቱ ህዝቦች ናቸው። ከ2000 ዓመተ ዓለም ጀምሮ ማለት ነው። ስለዚህ እስከ 900 ዓመተ ዓለም የነበረው የመጀመሪያው ታሪካቸው ነው አሶራውያን። ከ900 በኋላ ያለው ደግሞ Neo Assyrian ይባላል ማለት ነው። Neo ማለት በጣም እንደገና አብቦ የነሱ ታሪክ የተነሳበት ማለት ነው። ለሁለተኛ ጊዜ የወረራ አድማሳቸውን አስፍተው በአካባቢው ያሉትን ሀገራት ሁሉ ወረው የያዙበት፣ የተቆጣጠሩበት ማለት ነው። እነዚህ መንግስታት ያሉት በባቢሎን በሜሶፖታሚያ አካባቢ ነው። ሜሶፖታሚያ አካባቢ ደግሞ በስልጣኔ ነው አይደል የሚታወቀው? ሜሶፖታሚያ በስልጣኔ የሚታወቀው እነዚህ ህዝቦች እዛ አካባቢ ስለተነሱ ነው ማለት ነው። ስለዚህም 900 ላይ እነዚህ Neo Assyrian የሚባለው ማለት ነው አሶሮች፣ አሶር የተነሳበት ከ900 እስከ 612 ይላል። አያችሁም? በዚህ ለ300 ዓመታት ማለት ነው እስራኤልን ጨምሮ ሌሎችንም ባቢሎንንም እነዚህ የፋርስ መንግስትንም በቁጥጥር ስር አድርጎ ምን ያደርጉ ነበር? ይገዙ ነበር። እነማን? አሶራውያን ማለት ነው። ከዛም አሶራውያንን ማን ነው የጣሉ? ባቢሎናውያን ደግሞ ጣሏቸው። መቼም? 612 ላይ ማለት ነው። 612 ላይ ባቢሎናውያን አሶራውያንን ሲያሸንፉ አሁን የምርኮ እስራኤልን የሚማርኩበት ጊዜ መጣ ማለት ነው። ምንድነው ልዩነቱ? አሁን እግዚአብሔር አሳልፎ ለአሶርም ለባቢሎንም እስራኤልን ሰጥቷል። አሶራውያን እንደ ባቢሎናውያን አልወሰዷቸውም፣ ወደ ሀገራቸው አልወሰዷቸውም። አሶራውያን እየሄዱ በዛው ባሉበት በሀገራቸው ነው የሚገዙት። እየጨቆኑ እየቀጠቀጡ ይገዛሉ። ባቢሎናውያን ደግሞ ምንድን ነው የሚያደርጉት? አገሩን አውድሞ ሰዎቹን ይዘው ይሄዳሉ፣ ወደ ሀገራቸው ይወስዳሉ ማለት ነው። ልዩነቱ ይሄ ነው። እስከ ባቢሎን ምርኮ ድረስ እስራኤል ተበታትና እዛው እየተገዛች ነበረ። ልክ ባቢሎን ደግሞ አሶርን አሸንፋ ስትመጣ ምን ማድረግ ነው የጀመረችው? እስራኤልን አቃጥላ የእስራኤል ልጆችን ወደ ሀገሯ ነው የወሰደችው ማለት። እንደነ ዳንኤል ያሉትን ወደ ራሳቸው ሀገር ወሰዱና የእነሱን ትምህርትና ባህል ማስተማር ጀመሩ ማለት ነው። እዚህ ጋር ነው እንግዲህ ለ70 ዓመት ባቢሎን ላይ የቆዩት ማለት ነው። ከዛ ባቢሎናውያን ብዙ እንትን አይደለም፣ የነሱ era ብዙ አይደለም፣ ረጅም አይደለም፣ 80 90 ዓመት ነው የቆዩት ማለት ነው። ከዛም እግዚአብሔር ደግሞ በእነዚህ በሁለቱ እንደሚማረኩ በትንቢት ተናግሯቸው አሕዛብ የሆነ ንጉሥ ደግሞ ተነስቶ እንደሚመልሳቸው ለቂሮስ የተነገረው፣ በኢሳይያስ የተነገረው ደግሞ አለ አይደል? ያ መጣ ማለት ነው። ፐርሺያ ወይም ደግሞ ፋርስ መንግስት፣ የፋርስ መንግስት ይኸው እዚህ ጋም 5:39 ይላል አይደል? 5:39 ላይ ማን ወደቀ ማለት ነው? ባቢሎን ወድቋል። ማን ነው ቦታውን የያዘው? የፋርስ መንግስት እነ ቂሮስ መጡ ማለት ነው።
የፋርስ መንግስት ሲመጣም በእግዚአብሔር ቃል ተነግሮ የነበረው ይፈጸም ዘንድ ምን አወጣ ማለት ነው? ይውጡ ይሂዱ የሚል ንጉሱ ምን አወጣ? አዋጅ አወጣ። ይኸው እንግዲህ ከታች ደግሞ እንደው በአንድ ዓመት ጊዜ ቆይታ ውስጥ ልክ እንደመጡ አልቆዩም። እዛ ተማርከው የነበሩ እስራኤላውያን እንዲወጡ ነው አዋጅ የወጣው ማለት ነው። 39 ላይ አሸነፉ። 38 ላይ በአንድ ዓመት ጊዜ ውስጥ ምን አደረጉ ማለት ነው? ወደ ሀገራቸው እንዲመለሱ የሚል ቤተ መቅደስ እንዲታደስ። ማን ነው ቤተ መቅደስን ያደሰው? እዝራ ነው አይደል? እዝራ ቤተ መቅደሱን አደሰ። ነህሚያ ደግሞ ቅጥሩን ነው አይደል ያደሰው? ስለዚህ ለእዝራ ተፈቀደለት ማለት ነው። እዝራ ሄደ። አያችሁ፣ በአንድ ዓመት ጊዜ ውስጥ ማለት ነው። ከዛ ደግሞ ይኸው 444 ነህሚያ ደግሞ በኋላ ላይ መጥቶ ያ ቤተ መቅደሱ ታድሷል፣ መሰዊያ ተሰርቷል፣ ግን በቂ አልነበረም አይደል? ቅጥሩ ምን ነበር? ተፈርሶ ነው ያለው። ስለዚህ የእንስሳት መሰማሪያ ሆኗል። ሄደና ሰራው ማለት ነው። 44 ላይ፣ 444 ላይ በዚህ መልኩ ነው እስራኤላውያን ወደ ሀገራቸው የተመለሱት ማለት ነው። አንድ ነገር ልነግራችሁ እፈልጋለሁ። እኔ ትንሽ ትንሽ በቃ የሆነ ነገር ማለት በእልህ የሆነ ነገር ውስጣችሁ እንዲገባ እፈልጋለሁ። እናንተ አሁን አገልጋዮች ናችሁ፣ ፓስተሮች፣ ወንጌላውያን፣ ጸሐፊዎች ማለት ትላልቅ ለሀገር የሚጠቅሙ መጽሐፍቶችን የምትጽፉ መጋቢዎች፣ የተለያየ አገልግሎት የምታገለግሉ በዚህ መሀል አላችሁ። አብዛኛዎቻችሁ በጣም አሁን እድል ቢሰጣችሁ የሚገራርም ትምህርት፣ የሚገራርም ስብከት እንዳላችሁ አውቃለሁ። ግን እኔ ምንድን ነው የምመክራችሁ? ያለ እውቀት የሚሰብክ ሰው እንድትሆኑ አልፈልግም። መንፈስ ቅዱስ ይረዳል አውቃለሁ። በመንፈስ ቅዱስ አምናለሁ። በመንፈስ ቅዱስ አንዳንድ ሰው ምንድን ነው የሚለው? መንፈስ ቅዱስ ይረዳኛል፣ ልክ መድረክን ስይዝ እኔ የምሆነውን አላውቅም የሚል አለ። እንደዛ ሳይሆን እኔ ደግሞ እውቀትም ያስፈልጋል። አንድን የመጽሐፍ ቅዱስ ክፍል ለመስበክ ለማስተማር ስንወጣ background ኡን የማናውቅ ከሆነ፣ ታሪኩን የማናውቅ ከሆነ ብዙ አንናገርም። ትንሽ ነው የሚሆነው ማለት ነው። ስለዚህም መንፈስ ቅዱስ ይረዳኛል ብዬ እዛ ጋር ስጮህ ምውል ከሆነ በጣም ይቅርታ አድርጉልኝ። መንፈስ ቅዱስ አይረዳም እያልኩ አይደለም። በጣም ይረዳል። በጣም አምናለሁ። እኔ ረጅም ሰዓት በመጸለይ ነው አይደል የምታወቀው። አምናለሁ እንደዛ። ግን ደግሞ በምን አላምንም? ባለማንበብ ይሄ ምድራዊ እውቀት የሚመስል ነገር አይጠቅምም ብሎ እሱን ገለል ማድረግ ሞኝነት ነው። ስለዚህ ምንድን ነው እያንዳንዷን ነገር background ኡን ታሪኩን አውቀን መጽሐፍ ቅዱስ እንዲሁ ከሰማይ ዱብ ብሎ የወረደ አይደለም። ለሰው ነው የተጻፈው። Address ያደረጋቸው ሰዎች አሉ። የተጻፈበት ጊዜ አለ፣ ጊዜ አለ፣ ቦታ አለ፣ ተዋናያኖች አሉ፣ የሚመለከታቸው ሰዎች አሉ ማለት ነው። ስለዚህ አውድ አለው። በዛ መልኩ ነው። ታሪክ አለው። እውነተኛ ታሪክ ነው። ታሪኩን ሳናውቅ ዝም ብለን ተነስተን አንድን ጥቅስ ወስደን ልንሰብክ አንችልም። መስበክ ይቻላል፣ ግን ምንድን ነው የሚሆነው? እውቀት የጎደለው ዝም ብሎ ሰውን ለጊዜው የሚያነሳሳ ነው የሚሆነው። እንደዛ እንዳይሆን ምንድነው ማወቅ ያለብን ማለት ነው? በደንብ አድርገን ጠንቅቀን እንደ መጽሐፍ ቅዱስ ተማሪዎች ምን ማወቅ ይኖርብናል? ታሪኩን በደንብ ማወቅ ይኖርብናል። Background ኡን በደንብ አውቀን ልናስተምር ይገባል ማለት ነው። ስለዚህ ምንድነው ከታሪክ ጋር ምን ይገናኛል ለሚሉት መጽሐፍ ቅዱስ ከታሪክ ተለይቶ የሚጠና አይደለም፣ በደንብ ይገናኛል እልላችሁ እፈልጋለሁ ማለት ነው።